ኡስታዞቻችንን አላህ ይቆራንሽ ናቸው። እስቲ ወደ ነሽዳው ጎራ እንበልና በአይነቱ ለየት ያለ ነሽዳ ይዘውልን ይቀርባሉ። ኢንሻአላህ ወደ መድረክ እንጋብዛቸዋለን። የዳሩ ሰላም ተማሪዎች ወንድም ሙኒርና እህቶቻችን ጋር ማለት ነው። በሰለዋት እንቀበላቸው።
السلام عليكم ورحمة الله تعالى وبركاته. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يا نبي سلام عليك، يا رسول سلام عليك. حي أنت للعينين ضي، أنت عند الحوض ري، أنت هادي وصفي، يا حبيبي يا محمد، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يرتوي في الحب قلبي حب خير رسل ربي، من به أبصرت دربي، يا شفيعي يا رسول الله، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أشرق البدر علينا فاختفت منه البدور، مثل حسنك ما رأينا قط يا وجه السرور. يا شفيعي يا رسول الله، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أنت شمس، أنت بدر، أنت نور فوق نور، أنت عنصر وغالي، أنت مصباح الصدور. يا حبيبي يا محمد، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يا حبيبي يا محمد، يا عروس الخافقين، يا مؤيد يا ممجد، يا إمام القبلتين، يا حبيبي يا محمد، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. من رأى وجهك يسعد، يا كريم الوالدين، حوضك الصافي المبرر، دربنا يوم النشور. يا حبيبي يا محمد، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
سلام عليك يا رسول، سلام عليك يا حبيب، سلام عليك، صلوات الله عليك. أيها المختار فينا زادنا الحب علينا، جئتنا بالخير دينا، يا ختام المرسلين، يا شفيعي يا رسول الله، يا شفيعي يا رسول الله، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أيها المختار فينا زادنا الحب علينا، جئتنا بالخير دينا، يا ختام المرسلين، يا شفيعي يا رسول الله، يا شفيعي يا رسول الله.
ሰምታችሁታል አይደል? አሁን የሰማችሁትን መርሐባሽ። አንድ ሁለት ሶስት። ያ ነቢ ሰላም አለይክ። መርሐባ። እሺ፣ ባረከላሁ ፊኩም። አንድ ጊዜ ለራሳችሁ ሞራል። መርሐባ። ከዚህ በመቀጠል የሚኖረን ፕሮግራም የፕሮግራሞች ሁሉ አስኳል የሆኑ ዋናው ፕሮግራማችን ነው። የዚህ ፕሮግራም ደግሞ የሚያስተላልፉልን አሼክ ሙራድ በግሎባል ዩኒቨርሲቲ ተመርቀው የመጡ ታላቅ ሼክ ናቸው። በቤንሻንጉል ደግሞ የኢትዮጵያ እስላማዊ አስተምህሮት ማህበር የቤንሻንጉል ክልል ኃላፊ ሆነው የመጡልን ናቸውና ኢንሻአላህ እሳቸውን በሰለዋት ሳይወት በፊት ደምቅ ያለ ሰለዋት መስማት ፈልጋለሁ። ሰለላሁ አላስነሳችሁም፣ አላስነሳችሁም፣ እስቲ አላስነሳችሁም። አንድ ጊዜ በሞራል በደንብ እንዲሁ።
ألا وهي السلام عليكم ورحمة الله وبركاته። እንኳን ለተከበረው ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሰን። ውልደት በማስመልከት ነው ዛሬ የምን የተሰባሰብነው የተገናኘነው። አልሐምዱሊላህ። አላሁ ተዓላ ነቢያችን ሰለላሁ ዐለይሂ ወሰለምን ለዓለማት ረሕመት አድርጎ ላካቸው፣ ለዓለማት እዝነት አድርጎ ላካቸው። ነቢያችን ዓለይሂ ሰላቱ ወሰላም ይህ ታላቁ ነቢይ ሁለመናቸው በረካ ነው። ሁለመናቸው እኛ እንድንከተላቸው የሚያደርገን ቁድዋ የሆኑ ታላቅ የሆኑ ነቢይ ናቸው። እናት ሌላ እሳቸው የሚመስል የወለደች እናት የለችም። ከእሳቸው በፊትም ከእሳቸው በኋላም እሳቸው የሚመስል አንድ ፍጡር አልመጣም፣ አልተወለደም፣ አልተገኘም። ሰለላሁ ዐላ ሙሐመድ ሰለላሁ ሰላቱ ወሰላም ምክንያት የተላቀች ሆናለች። እቺ ኡማ ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ስለሆኑ ምን ሆናለች? ከሌሎች ኡማ የተላቀች የሆነች ኡማ ሆናለች ማለት ነው። ስለዚህ ይህን ታላቅ ነቢይ ውልደታቸውን አስመልክተን መሰብሰባችን፣ ጧዓ ማድረጋችን፣ በጎ ስራዎችን መፈጸማችን ይህ በሸሪዓችን የተወደደ የሆነ የተሞገሰ የሆነ ድርጊት ነው ማለት ነው። እኛ ነቢያችን ዓለይሂ ሰላቱ ወሰላምን እናወድሳቸዋለን። አላሁ ተዓላ አወድሷቸዋል። ኻሊቁል ዓለሚን የዓለም ባለቤት የሆነው የሁሉም ነገር ፈጣሪ የሆነው አላሁ ተዓላ ወድሷቸዋል። አላሁ ተዓላ ከወደሳቸው እኛ እንዴት ነው ማናወድሳቸው? ፈማ ተምደሑ ፈማ ሚቅዳሩ ማ ተምደሑ ልወራ። አላሁ ተዓላ ከወደሳቸው እኛ ፍጡሮች ለእኛ እዝነት ሆነው የተላኩትን ነቢይ ማወደሳችን ሚቅዳሩ ደረጃው ምንድን ነው? አላሁ ተዓላ በቁርአን ወኢነከ ለዓላ ኹሉቂን ዐዚም ብሏቸዋል። ስነ ምግባራቸው መልካም የሆነ ጥሩ የሆነ ስነ ምግባር ባህሪ እንዳላቸው አላሁ ተዓላ በቁርአን ነግሮናል። ይህም ታላቅ የሆነ መድሕ ነው ለነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ዐለይሂ ሰላቱ ወሰላም ሁለመናቸው ቁድዋ ነው ብለናል። እሳቸውን መከተል አለብን። የእሳቸው ዐለይሂ ወሰለም። አልሙጊራ ኢብኑ ሹዕባ የተባለው ሰሐቢ ምን አሉ? صلى رسول الله صلى الله عليه وسلم حتى انتفخت قدماه። ነቢያችን ዓለይሂ ሰላቱ ወሰላም ሰገዱ አሉ። እግራቸው እስኪነፋፋ ድረስ ሰገዱ። ፈቂለ ለህ፣ ከዛም ተባሉ፣ አተተከለፉ ሃዛ፣ ይሄን ያህል ትሰራላችሁ ወይ? ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር። አላሁ ተዓላ ከዚህ በፊት ያለፈውንም ለወደፊት የሚመጣውን ወንጀል ምሮላችሁ እንዲህ አድርጋችሁ ዱዓ ታደርጋላችሁ፣ ዒባዳ ታደርጋላችሁ ወይ ብለው ተጠየቁ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አፈላ አኩኑ ዐብደን ሸኩራ አሉ። የአላሁ ተባረከ ወተዓላ አመስጋኝ የሆንኩ ባሪያ አልሆንም ወይ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሁላችንም የእሳቸውን ህይወት እያየና፣ የእሳቸውን ታሪክ፣ የእሳቸውን ዒባዳ አፈጻጸም እያየና ራሳችንን መገምገም ይኖርብናል። ይህ ታላቁ ነቢይ ይህን ያደርጉ ነበር ማለት ነው። ተዋዱዓቸውን እንመልከት። ከሁሉም ፍጡር በላጭ ከመሆናቸው ጋር ተዋዱዓቸው፣ መተናነሳቸው፣ ከሙስሊሞች ጋር ከሰሓቦች ጋር የነበራቸው ተዋዱዕ መተናነስ፣ ተከብሮ አልነበረባቸውም። መኩራት የሚባል ነገር ፈጽሞ አልነበረባቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ትጥሩኒ ከማ አጥረት ነሳራ ኢብነ መርየም። እኔ ስታወድሱ ገደብ አትለፉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔን መድሕ ስታደርጉ ስታወድሱ ገደብ አትለፉ። ነሳራዎች የመርየምን ልጅ ዒሳ ዐለይሂ ሰላምን ሲያወድሱ ገደብ አልፈው እንዳሉት ሁሉ፣ ጌታ ናቸው እንዳሉት ሁሉ እኔን ስታወድሱ ገደብ አትለፉ። አላሁ ተዓላ የሰጠኝን ነገር ብቻ ስጡኝ። ኢነማ አና ዐብዱን አሉ። እኔ እኮ የአላሁ ተባረከ ወተዓላ ባሪያ ነኝ። ፈቁሉ በሉ ዐብዱላሂ ወረሱሉሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዐብዱላህ ናቸው፣ የአላሁ ተዓላ ባሪያ ናቸው፣ የአላሁ ተዓላ መልእክተኛ ናቸው በሉ። ከዚህ ውጭ ያልተሰጠን ነገር፣ በሸሪዓችን ያልመጣን ነገር፣ አላሁ ተዓላ ያልፈቀደውን ነገር እንዳትሉ እኔን መድሕ ስታደርጉ፣ እኔን ስታወድሱ አሉ። ወቃለ አነስ ብን ማሊክ፣ አነስ ብን ማሊክ ምን አሉ? ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ፣ ያው ይህ መውሊድ የእሳቸው መውሊድ ስለሆነ ምን ማድረግ ነው ያለብን? የእሳቸውን ባህል እያስታወስን፣ ስነ ምግባራቸውን እያስታወስን፣ እየተተዋወስን በእሳቸው ኢቅቲዳእ ለማድረግ፣ እሳቸውን ለመከተል መሞከር አለብን። አነስ ረዲየላሁ ዐንሁ ምን አሉ? ለም የኩን ሸኽሱን አሐበ ኢለይህም ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰሓቦች እንደ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ሰው አልነበረም። እንደ ነቢያችን ሰለላሁ ዐለይሂ ወሰለም የሚያፈቅሩት ሰው አልነበረም። ሕይወታቸውን ለነቢያችን ሰለላሁ ዐለይሂ ወሰለም ይሰጡ ነበር። ይወዷቸው ነበር፣ ያፈቅሯቸው ነበር፣ ያከብሯቸው ነበር፣ ያልቋቸው ነበር። ወካኑ ኢዛ ረአውሁ ለም የቁሙ። ነገር ግን ይህ ሁሉ ክብር እያላቸው ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩአቸው ሰሓቦች ለነቢያችን አይቆሙም ነበር። ለነቢያችን አይቆሙም ነበር። ለምንድን ነው? ሊማ ዓሊሙ ሚን ከራሀቲሂ ዛሊክ። ነቢያችን ሰለላሁ ዐለይሂ ወሰለም መቆማቸውን ስለሚጠሉት፣ ሙተዋዲዕ ስለሆኑ፣ የተናነሱ ነቢይ ስለሆኑ፣ ኩራት ስለሌለባቸው ወደ ሰሓቦች ሲመጡ ሰሓቦች እሳቸውን ቁመው እንዲቀበሏቸው አይፈልጉም ነበር። ይህን ነገር ይጠሉ ነበር። ሰሓቦችም እነሱን እሳቸውን ከመውደዳቸው ጋር የእሳቸውን ፍላጎት ለማሟላት፣ እሳቸው የሚፈልጉትን ነገር ለመፈጸም ምን አያደርጉም ነበር? ለነቢያችን ብለው አይቆሙም ነበር። ምን ከመሆኑ ጋር ከሰሓቦች ዘንድ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ የሆነ ሰው አልነበረም። ከዚህም ጋር የእሳቸውን ፍላጎት ለማሟላት አይቆሙም ነበር ለነቢያችን ሰለላሁ ዐለይሂ ወሰለም። ወአማ ኹሉቁሁ፣ የነቢያችን ዐለይሂ ሰላቱ ወሰላም ኹሉቃቸውን ካየነ፣ ባህሪያቸውን ካየነ፣ ስነ ምግባራቸውን ካየነ፣ አነስ ብን ማሊክ ረዲየላሁ ዐንሁ ምን አሉ? ኸደምቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለምን ኸድሜያቸዋለሁ። ስንት ዓመት? 10 سنين፣ 10 ዓመት ኸደማቸው አነስ ረዲየላሁ ዐንሁ። فما قال لشيء أف قط። አንድም ነገር ሲከሰት በማማረር ማለት ነው ኡፍ ብለው አያውቁም ነቢያችን ሰለላሁ ዐለይሂ ወሰለም 10 ዓመት ሲኸድሟቸው። وما قال لشيء صنعته لم صنعته። አንድን ነገር ደግሞ አድርጌው ከሆነ፣ የሆነን ነገር ከሰራው፣ ያንን ነገር ነቢያችን እንዲከሰት ባይፈልጉም እንኳን ምን አይሉም። ያንን ነገር ከተሰራ በኋላ አነስ ሆይ ለምን ይሄን አደረግክ ብለው አይቆጧቸውም ነበር። ولا لشيء تركته لم تركته። እንደዛውም አንድን ነገር እንድሰራ አዘውኝ ያንን ነገር ባልሰራውና ብተወው ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው የተውከው ብለው አይቆጡኝም ነበር። ለምን ተውከው ብለው አይጠይቁኝም ነበር አሉ። ሱብሓነላህ። ሁላችንም የእኛን ባህሪ እንመልከት። እኛ ታናሽ ወንድማችንን አዘነው አንድ ነገር ካላደረገ ምንድን ነው የምናደርገው? ልንመታው እንችላለን። ሌላም ነገር ልናደርግ እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም ኻዲማቸውን 10 ዓመት ሲኸድማቸው ኡፍ ብለውት አያውቁም ነበር። አንድ ነገር ከሰራ በኋላም ለምን ይህን ሰራ ብለውት አያውቁም። እንደዛውም አንድ ነገር እንዲሰራ አዘውት ካልሰራም ለምን ይህን ነገር አልሰራኸውም፣ ለምን ተውኩ ብለውት አያውቁም። ሱብሓነላህ፣ ምን ያህል የላቀ የሆነ ስነ ምግባር ነው። የላቀ የሆነ የተሻለ ሑስነል ኹሉቅ የነበራቸው ነበሩ አሉ አነስ ረዲየላሁ ዐንሁ። ከዛ ምን አሉ? ስለ አካላቸው ሲናገሩ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሰውነት ሲናገሩ ولا مسست خزا ولا حريرا ولا شيئا ألين من كف رسول الله صلى الله عليه وسلم። ምን አሉ አነስ? ኸዝ ማለት ከሐርና ከሌላ ነገር የሚሰራ የሆነ ልብስ ነው። በጣም ለስላሳ የሆነ ልብስ ነው። የሚመች የሆነ ልብስ ነው። ኸዝንም ሆነ ሐርን ሌላም ነገር ነክቼ አላቅም ከነቢያችን ዓለይሂ ሰላቱ ወሰላም ከፍ ከሳቸው መዳፍ የለሰለሰ ነገር ነክቼ አላቅም አሉ አነስ ረዲየላሁ ዐንሁ። ሰውነታቸው በጣም የሚያምር የሆነ ነበር፣ ለስላሳ ነበር ማለት ነው። ولا شممت مسكا ولا عطرا أطيب من عرق النبي صلى الله عليه وسلم። صلى الله على محمد። ምን አሉ? ሚስክ ማለት በጣም ውድ የሆነ ሽቶ ነው። ሽታውን በጣም መዓዛው በጣም የሚማርክ ነው። ምን አሉ? ሚስክን አላሸተትኩም፣ እንደዛውም ሽቶም አላሸተትኩም ከነቢያችን ዓለይሂ ሰላቱ ወሰላም ዓረቅ ከላባቸው የበለጠ ሽቶ ያለው፣ የበለጠ መዓዛ ያለው ሚስክም ሆነ ሽቶ አሽትቼ አላቅም አሉ አነስ ረዲየላሁ ዐንሁ። ላባቸው ነው። ላባቸው ከሚስክ የበለጠ ነበር። ላባቸው ከሽቶዎች በአጠቃላይ የበለጠ ነበር። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ሰሓቦች ምን ያደርጉ ነበር? የነቢያችን ሰለላሁ ዐለይሂ ወሰለም ላብን እየወሰዱ ሽቷቸው ውስጥ ይጨምሩት ነበር። ፈየዚዱ ጢቡ ጢባ። ይሄ ሽቷቸው የነቢያችን ሰለላሁ ዐለይሂ ወሰለም ሽቶ ከማድረጋቸው በፊት ሽቶ ነበረ። ነገር ግን የእሳቸውን ሽቶ ሲጨምሩበት የበለጠ መዓዛው ማራኪ ይሆን ነበር። ሁለመናቸው በረካ ነበር። ሽንታቸውን የጠጡ ሰሓቦች አሉ። ሽንታቸው ጣሂር ነው፣ ነጃስ አይደለም። ደማቸውን የጠጡ ሰሓቦች ነበሩ። ደማቸው ጣሂር ነው፣ ነጃስ አይደለም። ከሰሓቦች መካከል አንዱ ምን አሉት? ደም ከሰውነታቸው ከወጣ በኋላ ይህን ደም ማንም ሰው ከማያይበት ቦታ ወስደህ ቅበረው አሉት። ከዛም ሰሓቢዩ የታዘዘውን ፈጽሞ ተመለሰ። ከዛም አላቸው ማንም ከማያየው ቦታ ሸፍኜዋለሁ፣ ደብቄዋለሁ፣ ቀብሬዋለሁ አላቸው። የት አደረከው ሲሉት ምን አላቸው? شربته يا رسول الله አላቸው። ሰለላሁ ዐለይሂ ወሰለም ጠጥቼዋለሁ አላቸው። አልተቃወሙትም። ምን አሉት? ويل للناس منك አሉት። ሰዎች ወዮላቸው፣ አንተን የሚጋጠሙ ከአንተ ጋር የሚጣሉ ሰዎች ወዮላቸው አሉ። አላሁ ተዓላ ቁዋ ሰጠው፣ ኃይል ሰጠው። ከዛ በኋላ ይህ ሰሓቢ የታወቀ ሰሓቢ ነበረ። በጉልበት በጣም የታወቀ ሰሓቢ ነበር። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ወአማ ሚዛሑሁ፣ ቀልዳቸውን እስቲ እንመልከት። ነቢያችን ዐለይሂ ሰላቱ ወሰላም ከሰሓቦች ጋር ይቀልዱ ነበር፣ ቀልድ ይቀልዱ ነበር።
ግን ቀልዳቸው ምን አይነት ነው? ሸሪዓን የተጋጨ አልነበረም። ሐቅን የሚኻልፍ አልነበረም። ከሸሪዓ ጋር የሚጻረር የሆነ ቀልድ አልነበረም ቀልዳቸው። ሰለላሁ ዐላ ሙሐመድ። አቡ ሁረይራ ምን አሉ? ለነቢያችን ዓለይሂ ሰላቱ ወሰላም ሰሓቦች አሏቸው፣ ያ ረሱለላህ ኢነከ ለቱዳዒቡና አሏቸው። አንቱ የአላህ መልእክተኛ ሆይ፣ አንቱ እኮ ከእኛ ጋር ትቀልዳላችሁ፣ እኛን ትቀልዱናላችሁ አሏቸው። ነቢያችን ምን አሉ? ቃለ ኢኒ ላ አቁሉ ኢላ ሐቃ። ነዓም እቀልዳለሁ ከእናንተ ጋር ቀልድ እቀልዳችኋለሁ፣ ነገር ግን ቀልዴ ሐቅ ነው። ከሐቅ ውጭ አልናገርም፣ ከሐቅ ውጭ የምናገረው ነገር የለም አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይቀልዱ ነበር ከሰሓቦች ጋር። ሰሓቦችን ብቸኝነት እንዳይሰማቸው ያደርጓቸው ነበር። ነገር ግን ቀልዳቸው ምን ነበረ? ሙዋፊቅ ሊሸርዕ፣ ሸሪዓ የሚስማማ የሆነ ነበረ። ሸሪዓ የሚጋጭ የሆነ ነገር አልነበራቸውም። አንዳንዶቻችን ለምሳሌ ስንቀልድ የወንድሞቻችን ልብ ልንሰብር እንችላለን። አንዳንዱም ሲቀልድ ሸሪዓን ሊጋጭ ይችላል። ሰውን ለማሳቅ ብሎ ሊዋሽ ይችላል። ሰውን ለማሳቅ ብሎ ከሸሪዓ ውጭ የሆነ ነገር ሊናገር ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ግን ይቀልዱ ነበር። ቀልዳቸው ግን ምን አልነበረም? ሸሪዓን ይጋጭ አልነበረም። በል ሙዋፊቁ ሊሸሪዓት፣ ሸሪዓ የሚስማማ የሆነ ቀልድ ነበር። ከቀልዶቻቸው መካከል ምንድነው? አነስ ረዲየላሁ ዐንሁ ምን አሉ? አነስ ነቢያችን ሰለላሁ ዐለይሂ ወሰለም አሉኝ አሉ። ምንድን ያሏቸው? ያ ዘል ኡዙነይን አሏቸው። አንተ የሁለት ጆሮ ባለቤት ሆይ አሏቸው። አነስ ምን አላቸው? ሁለት ጆሮ አላቸው። ምን አሏቸው? ያ ዘል ኡዙነይን፣ አንተ የሁለት ጆሮ ባለቤት ሆይ፣ አንድ ጆሮ አለ አላሏቸውም። ውሸት አሏቸው። ወይም አንተ ጆሮ የለህም አላሏቸውም። ያ ዘል ኡዙነይን፣ አንተ የሁለት ጆሮዎች ባለቤት። ቀልድ ነው ይሄ። አነስ ረዲየላሁ ዐንሁ ደስታ ይሰማቸዋል በዚህ ጊዜ። ነገር ግን ሙዋፊቅ ሊልዋቂዕ፣ ያለውን ዋቂዑን የሚኻልፍ ነገር አይደለም። አነስ ረዲየላሁ ዐንሁ ሁለት ጆሮ ነበራቸው። አንዳንድ ዑለማዎች ምን ብለዋል? ያ ዘል ኡዙነይን ያሏቸው፣ አንተ የሁለት ጆሮዎች ባለቤት አሏቸው። ለምንድን ነው? አላሁ ተዓላ ሁለት ጆሮዎችን እንደሰጣቸው እንዲያስታውሱ፣ ይሄ የአላሁ ተዓላ ጸጋ ስለሆነ ለአላሁ ተዓላ ምስጋና እንዲያቀርቡ ነው ያ ዘል ኡዙነይን ያሏቸው አሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህ ታላቁ ነቢይ ሁለመናቸው ትምህርት ነበረ። የእሳቸውን ሲራ ካየን፣ የህይወት ታሪካቸውን ካየን በሁሉም ባለፉበት እንማራለን። ከሶብራቸው እንማራለን፣ ከሙዓመላቸው እንማራለን፣ ለሰው ከተናገሩት ነገር እንማራለን። ሁለመናቸው ትምህርት ነው። ለዛ ይህ ታላቅ ነቢይ ለእኛ ነቢይ ስለሆኑ ለአላሁ ተዓላ ምስጋና ማቅረብ ይገባናል። አልሐምዱሊላህ፣ አልሐምዱሊላህ እንበል። ይህን ታላቅ የሆነ ነቢይ ምንወዳቸው ከሆነ ምን ማድረግ አለብን? እሳቸውን መከተል አለብን። ይህን ታላቅ የሆነ ነቢይ በእርግጠኛ ከወደድናቸው ሸሪዓቸውን መከተል አለብን። እሳቸው ያሉትን መስራት፣ የከለከሉትን መከልከል አለብን። ሁላችንም ነቢያችን ሰለላሁ ዐለይሂ ወሰለምን ነገ በጀነት ማግኘት ከፈለግን ምን ማድረግ አለብን? በእሳቸው እምነት ላይ መሞት አለብን። ከእሳቸው እምነት ውጭ የሞተ ሰው ነገ በጀነት አያገኛቸውም። ለዛ የእሳቸውን የመጡበትን ዓቂዳም ሆነ እምነትም ሆነ የመጡበትን አሕካሞች፣ ህግጋቶች ጠብቀን መያዝ አለብን። ነገ በአኼራ፣ ነገ በጀነት እሳቸውን ጀነት ውስጥ ለማግኘት ማለት ነው። አማ ዓቂዳው ተበላሽቶ የሞተ ሰው፣ እምነቱ ተበላሽቶበት የሞተ ሰው፣ ከእስልምና ውጭ የሞተ ሰው ነገ በአኼራ ከእሳቸው ጋር አይገናኝም። ጀነት ውስጥ ከእሳቸው ጋር አይገናኝም። ሁላችንም ከእሳቸው ጋር ለመገናኘት አንፈልግም እንዴ? እንፈልጋለን አይደለ? ለዚህ ምን ማድረግ አለብን? የእሳቸውን ሸሪዓ መከተል አለብን። እምነታቸውን ዓቂዳቸውን መያዝ አለብን እስከ ዕለተ ሞታችን ድረስ። እሳቸው ናቸው ያስተማሩን። አላሁ ተባረከ ወተዓላ ሁሉን የፈጠረ ጌታ ሁሉንም ነገር እንደማይመስል፣ ሰዎችን፣ ጅኖችን፣ ሁሉንም ነገር ፈጥሮ አላሁ ተባረከ ወተዓላ፣ አላሁ ተዓላ ግን ፍጡሮችን አይመስልም። አላሁ ተባረከ ወተዓላ ወደ ፍጡሮች ከጃይ የሆነ ጌታ አይደለም። ቦታን፣ አቅጣጫን፣ ዓርሽን፣ ሰማይን ፈጥሯል። ወደ ሁሉም የሚከጅል የሆነ ጌታ አይደለም። አላሁ ተባረከ ወተዓላ ማወቅ ግዴታ እንደሚሆን እሳቸውን ያስተማሩ። አላሁ ተዓላ ማወቅ ግዴታ የሚሆን፣ አላሁ ተዓላ ማወቅ የሚሆነው ለአላሁ ተዓላ ተገቢ የሆኑ ባህሪዎች አሉ። እነዛን ባህሪዎች አውቆ አላህን በነዛ ባህሪዎች በመግለጽ፣ እንደዛውም ለአላሁ ተዓላ ተገቢ ያልሆኑ ባህሪዎች አሉ። እነዛን ባህሪዎች አውቆ አላህን ከነዛ ባህሪዎች በመጣራት፣ ለአላህ ጃኢዝ የሆኑ ባህሪዎች ባህሪ አለ፣ ጃኢዝ የሆነ የሚበቃ የሆነ ባህሪ አለ። እሱን በማወቅ ነው አላሁ ተዓላ ማወቅ የሚሆነው። ከእሳቸው ጋር ነገ በጀነት መገናኘት የፈለገ ዓቂዳውን ማስተካከል አለበት።
በአላሁ ተዓላ ላይ ያለው እምነት እሳቸው እንዳስተማሩት መሆን አለበት። እሳቸው ያስተማሩት እንደገለጽነው አላሁ ተዓላ ሁሉ ተዓላ ያለ ቦታ ያለ ነው የሚለው እሳቸው ያስተማሩ በእሳቸው እምነት መስራት አለብን። እስቲ አላሁ መውጁድ ቢላ መካን የሚለውን በአንድ ላይ እንበል። አላሁ መውጁድ ቢላ መካን፣ አላሁ መውጁድ ቢላ መካን፣ አላሁ መውጁድ ቢላ መካን፣ አላህ ያለ ነው ያለ ቦታ፣ አላህ ያለ ነው ያለ ቦታ። ስለዚህ ይህ የአህሉ ሱና ወልጀማዓ ፈዘሀበ ዐንሁ ኸደሩሁ፣ እግራቸውን ሲያማቸው የነበረው ወዲያውኑ ተወገደላቸው። እኛም በእሳቸው እስቲጋሳ እናደርጋለን፣ እስቲዓና እናደርጋለን፣ ተወሱል እናደርጋለን። በሚሞቱበት ጊዜ የጻፉት አርማ ምን ነበረ? ዋ ሙሐመዳ ይል ነበረ። እስቲ አብረን እንበለው በእሳቸው እስቲጋሳ፣ ያ ሙሐመዳ፣ ያ ሙሐመዳ፣ ያ ሙሐመዳ፣ ያ ረሱለላህ፣ ያ ሐቢበላህ፣ ያ ረሱለላህ፣ ያ ሐቢበላህ፣ አጊስ አጊስ ቢኢዝኒላህ፣ አጊስ። መከተል የፈለገ፣ በእሳቸው እምነት መሞት የፈለገ፣ እሳቸው ያሉትን ነገር መተግበር የፈለገ ምን ማድረግ አለበት? ዒልመ ዲን መማር አለበት። የዲን እውቀት መማር አለበት። የዲን እውቀት ካልተማረ የእሳቸውን አስተምሮት ሊያውቅ አይችልም። ለዛ ወጣቶች ዒልመ ዲን በሚሰጥበት ቦታ እየፈለግን ዒልመ ዲን መማር ይኖርብናል። አሁን ያለንበት ጊዜ ከስብ የምናደርግበት ጊዜ ነው ለአኼራችን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اغتنم خمسا قبل خمس አሉ። አምስት ነገራቶች ከመምጣታቸው በፊት ተጠቀምባቸው አሉ። ከነዛ መካከል አንዱ ምንድን ነው? وشبابك قبل هرمك፣ ወጣትነትህን ሽምግልና ከመምጣቱ በፊት ተጠቀምበት አሉ። አሁን የወጣት ኃይል ብዙ ጣዓዎችን ዒባዳዎችን መስራት ይችላል። ለዛ የወጣትነታችንን በዒባዳ መጠቀም ነው ያለብን። እውቀት በመፈለግና የተማርነውንም በመተግበር ነው መጠቀም ያለብን። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ባረከ ላሁ ቢኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ተክቢር ተክቢር! ሼክ ሙራድን ከልብ እያመሰገንን ብዙ የሆኑ መልእክቶችን ያስተማሩ ኢንሻአላህ። ያው እንደጠቀስነው ሼክ ሙራድ ማለት የቤንሻንጉል ክልል የዳዕዋ በመርከዝ ጉዳይ ላይ ኃላፊ ሆነው የመጡልን ሼክ ናቸው። ኢንሻአላህ ሁላችንም በቻልነው መጠን በየመስጊዶች ኢንሻአላህ ኡስታዞች እየተሟሉ ስለሆነ በየመስጊዱ ኡስታዝም አለ። መቅራት የፈለገ የተመቻቸ ሁኔታ ስላለ መቅራት ይችላል ማለት ነው። ኢንሻአላህ ያው እሳቸውን ከጠቀሷት መልእክት አንዷን ብቻ ይዤ እኔ የተወሰነ ልበላችሁ። ምንድን አሉ? አምስት ነገራቶች አምስት ነገር ከመምጣታቸው በፊት ተጠቀሙባቸው ብለውናል። ከዛ ውስጥ ምንድን አሉ? ወጣትነትህን ምን ከመሆን በፊት፣ እርጅና ከመምጣቱ በፊት ማለት ነው። አንተ አሁን ወጣት ነህ፣ በደንብ መስራት ትችላለህ። የፈለግከው ቦታ ላይ መንቀሳቀስ ትችላለህ። እንደፈለግክ ነህ መንቀሳቀስ የምችል ሰው ነህ። እርጅና ከመምጣቱ በፊት ይህንን እድሜ ልትጠቀምበት ይገባል ማለት ነው። ሁላችንም ይህ ወጣትነታችን ጊዜው ሳያልፍብን በቻልነው መጠን መጠቀም አለብን። የትኛውም ሐለት ሙሐመድ የሀራ ጀማ ማለትም ወንድ የሀራ ጀማዎች እዚህ በመገኘት ፕሮግራማችን ያደምቁ ነበር አይደል? ያው የዛሬ ዓመት በነበረው የመንገድ መዘጋጋት ሊገኙ አልቻሉም። በአሁኑ ደግሞ በሴት ሙሐመድ የሀራ ጀማ እዚህ ተገኝተናል ማለት ነው። ኢንሻአላህ ለነሱ ሞራል እስቲ አንዴ።